የዚህ ፕሮግራም የፕላቲኒየም ደረጃ አጋር አቢሲኒያ ባንክ።
ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ልዩ ዘጋቢ ፊልማችን ነው። በዚህ ዘጋቢ ፊልም ትኩረት እያደረግን ያለነው እጅግ አስደናቂ የሆነው የአክሱም ዘመነ መንግስት ላይ የተነሳውን ስልጣኔ ነው። ባሳለፍናቸው 2000 ዓመታት ዓለማችን ላይ ወይም ደግሞ በምድር ታሪክ ውስጥ እጅግ በጣም ከፍተኛ የሆነ ቢሊየን ዶላሮችና ገንዘቦች የፈሰሰበት፣ በርካቶች ያለቁበት፣ በርካታ ሰራዊት የተሰማራባቸው፣ ሆን ተብሎ የተፈጠሩ የእርስ በርስ ጦርነቶች፣ ግጭቶች የተደረጉባቸው የአርኪኦሎጂ ጥናቶች ተደርገዋል። እነዚህ የአርኪኦሎጂ ጥናት የተደረጉበት ዋነኛ ምክንያት የዓለማችን የምድራችን ሚስጥር እና የኃይል መገኛና መነሻ የሚባሉ ታሪካዊ ቅርሶችን ለማግኘት የተደረጉ ጥናቶች ናቸው፣ ዘመቻዎች ናቸው፣ ጦርነቶች ናቸው፣ ሴራዎች ናቸው። ከነዚህ ቅርሶች መካከል ደግሞ ዋነኛዋ የታቦተ ጽዮን ነች። ታቦተ ጽዮንን ለማግኘት እጅግ በጣም በርካታ ሴራዎች ተሰርተዋል። ቢሊዮን ዶላሮችን ፈሰዋል። ከዚህ ጋር አያይዤ ልነግራችሁ የምፈልገው መረጃ ፈረንሳይ ውስጥ የተነሳ አንድ ማህበር ነበረ፣ ወይም ደግሞ ሚስጥራዊ ተቋም ነበር፣ Priory of Zion የሚባል። ይሄ Priory of Zion የሚባል ተቋም ምናልባት የዳን ብራውን መጽሐፎችን እንዲሁም የእሱን መጽሐፍ መሰረት ተደርገው የተነሱ ፊልሞችን ካያችሁ የኢትዮጵያን ታሪክ፣ የክርስትና እምነትን የሚያኮስሱ የተፈጠሩ የውሸት የአሉባልታ ታሪኮች፣ ድርሰቶች የተንጸባረቁባቸው ነው። ይህንን ያደረጉበት ዋነኛ ዓላማም ቅድም እንደነገርኳችሁ የኢትዮጵያን ታሪክ፣ የአፍሪካን ታሪክ ለማኮሰስ ወይም ደግሞ twist ለማድረግ የተሰሩ ሴራዎች ናቸው። ሴራውን ማወቅ ስላለብን ግን Priory of Zion ን የመሰረቱት አካላቶች እንደሚናገሩት ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቅደላዊት ማርያም ጋር ግንኙነት እንደነበረው እንዲሁም ደግሞ በአይሁዶች ተይዞ ከመሰቀሉ በፊት ከመቅደላዊት ማርያም ልጆች እንደነበሩት እና ጌታችን ኢየሱስ ክርስቶስ ከተሰቀለና ከትንሳኤው በፊት ያው እነሱ እንደሚሉት እሱ ካረፈ በኋላ መቅደላዊት ማርያም አይሁዶችን በመፍራት ልጆቿን ይዛ ወደ ፈረንሳይ እንደሄደች፣ ፈረንሳዮች ተቀብሏትም እንክብካቤ እንደሰጧትና የእሷ ልጆች ታላቅ የሚባል ስርወ መንግስት በመመስረት ፈረንሳይና አውሮፓን እንዳስተዳደሩ እና ይሄ ማህበር ወይም ይሄ አገዛዝ አሁን ድረስ አውሮፓ ውስጥ አለ ብለው የሚያምኑት ነው። ትክክለኛ ይህንን support የሚያደርገው መረጃ ለማግኘት ብዙ ቢዳክርም ምንም አይነት መረጃ ሊያገኙ አልቻሉም። አሁን ድረስ የክርስቶስ የልጅ ልጆች ነን ብለው የሚያምኑ ባለስልጣናቶች አሉ፣ ባለሀብቶች አሉ። አሁን ዓለምን የሚዘውሩ ባለሀብቶች ማለት ነው። እና ይህንን ግን በመረጃ ለመደገፍ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር የተገናኙ መረጃዎችን፣ ቅርሶችን ለማግኘት በርካታ ጦርነቶችን አስደርገዋል። አስቀድመን በሌላ ፕሮግራማችን ላይ ያነሳናቸው እነ Knight Templars ም ሆኑ አውሮፓ ላይ የተነሱ የሚስጥር ማህበረሰቦች በገንዘብም በሰራዊትም ሲደገፉ የነበሩት እነዚህንና በመሰል አካላቶች ናቸው። ስለዚህ እነዚህ አካላቶች ከክርስቶስ ጋርና ከክርስትና እምነት ጋር የተገናኙ ቅርሶችን ሄደው አግኝተው ሰብስበው አውሮፓ ላይ አስቀምጠው የታሪኩ ባለቤት ነን እኛ ነን ለማለት በርካታ ሴራዎችን ሰርተዋል። እነዚህ አካላቶች ደግሞ ሊያገኟቸው ከሚፈልጓቸው ቅርሶች መካከል አንዷና ዋነኛዋ ታላቁ ሙሴ ከእግዚአብሔር የተቀበላት እጅግ በጣም ከፍተኛ የሆነ ኃይልና ሚስጥር ያላት ታቦተ ጽዮን ነች። ታቦተ ጽዮንን አስቀድሜ እንደነገርኳችሁ ለማግኘት እጅግ በጣም በርካታ ሴራዎች ተሰርተዋል። ግን መገኛዋም መዳረሻዋም ኢትዮጵያ ውስጥ አክሱም ውስጥ አክሱም ጽዮን ማርያም ቤተክርስቲያን ውስጥ ነው። ብዙዎች የለችም ይላሉ፣ ብዙዎች ተሰውራለች ይላሉ፣ ብዙዎች ተሰርቃለች ይላሉ። ግን አክሱም ጽዮን ኢትዮጵያ ውስጥ አለች። ኃይሏ እስካለ ድረስ ኢትዮጵያ አለች። ኢትዮጵያ እስካለች ድረስ ደግሞ ዓለም ትኖራለች። ታቦተ ጽዮን ከኢትዮጵያ ልትለይ አትችልም። ኢትዮጵያም ከታቦተ ጽዮን ልትለይ አትችልም። ስለዚህ በዛሬ የንድራ ፕሮግራማችን አክሱም ጽዮን ማርያም ቤተክርስቲያን ውስጥ በመገኘት የቤተክርስቲያኗን ታሪክ አብረን የምንቃኝ ይሆናል። አብራችሁን ቆዩ።
ክብሯን የገለጸች እናቴ ማርያም።
ተመልካቾቻችን እየተከታተላችሁ ያላችሁት ንድራ ሳምንታዊ ፕሮግራማችን ነው። አሁን ደግሞ የምንገኘው እጅግ በጣም ጥንታዊ በሆነችው በታላቂቷ የአክሱም ጽዮን ማርያም ቤተክርስቲያን ውስጥ እንገኛለን። አብረውኝ መርጌታ አሉ። ስለ ቤተክርስቲያኗ ታሪክ እንዲሁም ደግሞ እዚሁ ቤተክርስቲያን ውስጥ ስለሚገኙ ታሪካዊ ቅርሶች አንዳንድ መረጃዎችን የሚያካፍሉን ይሆናል። አብራችሁን ቆዩ። አባታችን ስላገኘሁት ደስ ብሎኛል በጣም።
እንኳን በሰላም መጣችሁ።
እንኳን ደህና ቆዩን። እስኪ ለተመልካቾቻችን ቅድሚያ ራስዎትን ያስተዋውቁልን።
እሺ፣ እንግዲህ እንኳን ለርዕሰ አድባራት ወገዳማት አክሱም ጽዮን በሰላም መጣችሁ። ይሄ ትልቅ ቦታ ቅድስት ሀገር ዋናው በዓለም የታወቀው የሙሴ ጽላት እዚህ አክሱም እንደሚገኝ እና ይህች ቦታ ቅድስት ሀገር ብሎ ጌታችን ኢየሱስ ክርስቶስ እንደፈጠራት የጥንት ትልቅ ቦታ ነውና በመጀመሪያ የምንጀምረው ቤተ ክርስቲያኑ Sub-Saharan Africa በአራተኛው ክፍለ ዘመን ነገስታት አብርሃ ወአጽብሃ የመጀመሪያ ስማቸው ኤዛና ሳይዛና 12 ቤተ መቅደስ ጥንታዊ ቤተ ክርስቲያን መሰረቱ። እዚህ አክሱም እንደጀመሩት 12 ቤተ መቅደስ በ12 ሐዋርያት ምሳሌ በወርቅና በኡንቅ ነገስታት አብርሃ ወአጽብሃ አሰርተው ነበሩ እዚህ ቤተ ክርስቲያን። እና ቤተ ክርስቲያኑ ሲገለገልበት በዘጠነኛው ክፍለ ዘመን ዮዲት ጉዲት እንደገና አቃጠለችው። የመጀመሪያ ቤተ ክርስቲያን 12 ቤተ መቅደስ እሱ ከተቃጠለ በኋላ በ10ኛው ክፍለ ዘመን ንጉስ አንበሳ ውድም የተባለው ነግሶ በ10ኛው ክፍለ ዘመን ባለ ሰባት ቤተ መቅደስ እንደገና በድንጋይ አሳደሰው። እሱን ደግሞ እየተገለገለበት ቆይቶ በ15ኛው ክፍለ ዘመን ግራኝ መሐመድ በላስታ ላሊበላ አድርጎ መጥቶ እንደገና አፈረሰው። ሁለተኛ ማለት ነው። ሁለተኛ ቤተክርስቲያኑ ግራኝ መሐመድ ካፈረሰ በኋላ የጎንደር ንጉስ አጼ ፋሲለደስ በ17ኛው ክፍለ ዘመን ባለ ሶስት ቤተ መቅደስ ማርያም ጽዮን ገዳም ወደዛ በኩል ያለው ገዳሙ በአጼ ፋሲል በ17ኛው ክፍለ ዘመን ባለ ሶስት ቤተ መቅደስ አጼ ፋሲል አሰሩ። እዛ ሲሰራ ከስንዴ፣ ከእንቁላል፣ ከቆዳ፣ ከተልባ ቀላቅለው የተሰራ ቤተክርስቲያን እስካሁን ድረስ ምንም አልተነካም። 400 ዓመት አለው። እዛ ገዳሙ ነው የባህታውያን ቦታ ብዙ መነኮሳት ያሉበት ስለሆነ ሴቶች ወደዛ አይገቡም ገዳም ስለሆነ አጼ ኃይለ ሥላሴ ይህንን ቤተክርስቲያን በ1957 ለወንድና ለሴት ብለው አጼ ኃይለ ሥላሴ እንዳሰሩ እዚህ ቤተክርስቲያን ባለ ሶስት ቤተ መቅደስ ሶስት ታቦት አለ። እዚህ ሶስት ቤተ መቅደስ ይገኛል። የመጀመሪያ ቅዱስ ሚካኤል፣ መሀል ያለው ማርያም፣ ሶስተኛው ቅዱስ ገብርኤል። ሶስት ታቦት ይገኛል እዚህ ቤተክርስቲያን ውስጥ። ሶስት ታቦት ማለት በሶስት ስላሴ ምሳሌ ከላይ ያሉ፣ ከዛ በታች የእመቤታችን ስዕለ አድኅኖ፣ ከዛ በታች 12 ሐዋርያት ምስጢረ ቁርባን ሲገልጽላቸው ጌታችን ኢየሱስ ክርስቶስ የሚያሳየን ስዕል ነው። ቀጥሎ ያለው ስዕል ደግሞ ቅዱስ ጊዮርጊስ ዘከመ አድኃና ለብሪክታዊት፣ ብሪክታዊትን ቅዱስ ጊዮርጊስ ያድናት ከጥፋት፣ ለእኛም ከጥፋት ያድነን በተአምራቱ። ቀጥሎ ያለው ብስራተ ገብርኤል ዘከመ አብሰራ ቅዱስ ገብርኤል ለማርያም ሲያበስራት የሚያሳየን ስዕል ነው ላይ ያለው ብስራተ ገብርኤል። ከዛ በታች ቅዱስ ሚካኤል በዓለ ሲመቱ። ቀጥሎ ያለው ስዕል ደግሞ ጌታችን ኢየሱስ ክርስቶስ በቤተልሔም እንደተወለደ ልደቱ ነው የሚያሳየን። በዛ በኩል ያለው ደግሞ ጌታችን ኢየሱስ ክርስቶስ በቤተልሔም እንደተወለደ ሶስቱ ሰብአ ሰገል ባዜን ከአፍሪካ ከአክሱም እንደሄደ ባዜን ጌታችን ኢየሱስ ክርስቶስ ሲወለድ የነበረ ንጉስ ነው፣ ንጉስ ባዜን። ከታች ደግሞ ማይርዳኖስ ጌታችን ኢየሱስ ክርስቶስ ዮሐንስ ሲያጠምቀው ጥምቀቱ፣ ከታች ደግሞ ገዳመ ቆሮንቶስ 40 ቀን ሲጸልይ። ቀጥሎ ያለው ስደቱ ዮሴፍና ሰሎሜ በዚህ በኩል ያለው ስደቷ እመቤታችን ከኢየሩሳሌም ወደ ግብጽ ስትሰደድ በሄሮድስ ጊዜ ስደቷን የሚያሳየን ያኛው ስዕል። እዛ ቀጥሎ ያለው ስዕል ጌታችን ኢየሱስ ክርስቶስ ዳግም ምጽአቱ ኃጥአን ለብቻው ራቆታቸው፣ ነቢያትና ሐዋርያት ጻድቃን ወኃጥአን ይላሉ ስዕሉ። ጻድቃን ነጭ ልብስ ለብሰው ኃጥአን ደግሞ ራቆታቸው ወጥተው፣ ከዛ በታች ደግሞ እሳቱ ሲኦል ነው የሚያሳየን። ከዛ ጥፋት ያድነን። ቀጥሎ ያለው ሶስት ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ። ቀጥሎ ያለው ስዕል ሆሳዕና በአርያም ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ሲገባ ሕፃናት ዘንባባ ይዘው ሆሳዕና በአርያም እያሉ እየዘመሩ ሲቀበሉት ነው የሚያሳየን። የመጨረሻ ስነ ስቅለቱ ጌታችን ኢየሱስ ክርስቶስ ስነ ስቅለቱ ሁለቱ ጥጦስና ዳርክስ በዛ በኩል ተሰቅለው ከታች ደግሞ ግንዘቱ ዮሴፍና ኒቆዲሞስ ሲገንዙ በመጨረሻ በሶስተኛ ቀን ትንሳኤው ሲነሳ ጌታችን ኢየሱስ ክርስቶስ ነጭ ልብስ ለብሶ ነው የተነሳ። አሁን እኛ ነጭ ልብስ የምንለብሰው በዛ ምክንያት ነው። እና እዚሁ ቤተክርስቲያን አጼ ኃይለ ሥላሴ በ1957 እንደተሰራ ንግስት ኤልሳቤጥ ከእንግሊዝ አገር መጥታ መርቃ ከፈተችው እና ይሄ ሻንድለር መብራቱ ከእንግሊዝ አገር ትልቁ መብራት ነው ንግስት ኤልሳቤጥ የተሰጠ እና በጣም በአክሱም ጽዮን አንድ ቀን ሳይታጎል 24 ሰዓት ቀንና ሌሊት በጸሎት ነው የሚውለው። ካህናቶች፣ መነኮሳት፣ ዲያቆኖች በሙሉ ሁል ጊዜ በጸሎት ነው የሚውለው ቀንና ሌሊት እና ይሄ ትልቁ ቤተክርስቲያን ነው።
እንደው እዚሁ ወደዛ ከመሄዳችን በፊት የመጀመሪያው ቤተክርስቲያን ይሄኛው ሲታነጽ በወርቅ ነበር የታነጸው የሚባል ታሪክ አለና ምን ያህል እውነት ነው?
አዎ አዎ
ከእሱ ጋር ተያይዞ ለተመልካቾቻችን መረጃ ካለ እንዲያካፍላቸው ነበረ። የመጀመሪያው ህንፃ ሲታነጽ በወርቅ ነበረ ዮዲት ስታቃጥለው ይባላልና ምን ያህል እውነት ነው እሱ?
አዎ እሱ ነገስታት አብርሃ ወአጽብሃ 12 ቤተ መቅደስ በወርቅና በእንቁ ነው የተሰራ። በክብረ ነገስት መጽሐፍ አለ። 7 ቀንና 7 ሌሊት ወርቅ ዘነበላቸው ለቅዱሳን አብርሃ ወአጽብሃ። ኋላ በወርቅ ቤተክርስቲያን አሰሩት። እዚህ አክሱም 12 ቤተ መቅደስ በወርቅ የተሰራው የዮዲት ጉዲት ደግሞ አቃጠለችው እና
ድጋሚ ሲሰራ አሁንም በወርቅና በእንቁ ነበር የተሰራው።
የመጀመሪያው አብርሃ ወአጽብሃ ያሰሩት የመጀመሪያ ቤተክርስቲያን ሲሰራ አብርሃ ወአጽብሃ ሲያሰሩ 12 ቤተ መቅደስ በወርቅና በእንቁ ተሰርቶ ነበር።
ሁለተኛ ከተቃጠለ በኋላ okay።
ኋላ ጉዲት ካቃጠለችው ደግሞ በድንጋይ ንጉስ አንበሳ ውድም አሳደሰው። ሁለተኛው በድንጋይ ነው ያሳደሰው።
ንጉሠ ነገሥት አፄ ኃይለ ሥላሴ ይህንን ሲያሰሩት መጀመሪያ በተሰራበት የኪነ ህንፃ ዘይቤ ነው የተሰራው ወይስ በአዲስ መልክ ነው የተሰራው?
አዎ
Structure ኡና ዲዛይኑ
ይሄ structure ኡ በአዲስ መልክ ነው የተሰራ። ልክ እንደ መስቀል አይነት ነው አሰራሩ። ወደዚህ በኩል ወደ 60 ሜትር ሊሆነው ሰፊ ነው። ወደዛ በኩል 30 እና በመስቀል ምስል ቅርጽ አድርጎ ነው የሰሩት ቤተክርስቲያኑ።
እንጂ እንደ መጀመሪያው ዲዛይን አይደለም፣ ተቀይሮ ነው የተሰራው።
የላይ አዎ ተቀይሮ ነው የተሰራ።
Okay
የመጀመሪያ ቤተክርስቲያን ግን የተለየ 12 ቤተ መቅደስ በ12 ሐዋርያት ምሳሌ ነበር።
okay።
እሱ በሐዋርያት ምሳሌ።
እዚሁ አክሱም ከተማ ውስጥ ነው 12ቱም የነበሩት።
አዎ እዚህ አክሱም እዚህ አጠገብ ከጽላቱ አጠገብ ያለው እዚህ ጎድጓዳ ከጽላቱ አጠገብ።
እሱን ሄደን እንመለከተዋለን።
አዎ የመጀመሪያ ቤተክርስቲያን የነበረበት በኋላ ስንሄድ እናያለን።
እሺ እሺ። ስለዚህ ወደዛው እንሂድ።
እንሄድ።
ይሄ አሁን ያኔ የተሰራ ነው ስዕሉ ወይስ በቅርብ ጊዜ የተሰራ ነው? በኃይለ ሥላሴ የተሰራ ነው?
ስዕሎቹ በኋላ በኃይለ ሥላሴም የነበሩ አንዳንድ በብዛት በኋላ የተሳሉ ስዕሎች ናቸው። በኋላ ሰው እንትን እየሰጠ በስዕለት አዎ እያሳለ እያሳለ የሰጠው ሰው ነው።
በቅርብ ጊዜ የተሳሉ ናቸው። Okay።
ታቦት ግን ሶስት ታቦት እዚህ ውስጥ እንዳለ ቤተ መቅደሱ መጋረጃ ውስጥ።
እሺ አባታችን፣ ይሄ አሁን ያለነው የቱ ጋር ነው?
እንግዲህ ያ በፊት እንደነገርኳችሁ Sub-Saharan Africa በአራተኛው ክፍለ ዘመን ኤዛና ሳይዛና የመጀመሪያ ቤተክርስቲያን 12 ቤተ መቅደስ በወርቅና በእንቁ የተሰራው መሰረቱ እዚህ ነበር። ይሄ ቦታ በመጀመሪያ ቤተክርስቲያን የነበረው በወርቅ የተሰራ ከዚህ ጀምሮ እስከዛ ገዳሙ ድረስ 12 ቤተ መቅደስ እዚህ መሰረታት ያህል ጽዮን መሰረት እንደነበር እዚህ መሰረታት ያህል ጽዮን ይለዋል መጽሐፉና 12 ቤተ መቅደስ እዚህ ነው የተሰራ እና እዚህ አካባቢ ይሄ ከዚህ ጀምሮ እስከዛ ድረስ ባለ 12 ቤተ መቅደስ ተሰርቶ ነበር።
12ቱም እዚህ አካባቢ ነበረ ማለት ነው።
በዘጠነኛው ክፍለ ዘመን ዮዲት ጉዲት ያቃጠለችው እዚህ ቦታ ነው። ጉዲት ያቃጠለችው እሱ ከተቃጠለ በኋላ ደግሞ ንጉስ አንበሳ ውድም እንደገና በድንጋይ ይሄ ድንጋዩ ፍርስራሹ ሁለተኛ አንበሳ ውድም ያሳደሰው ነው።
ይሄ ፍርስራሹ ንጉሥ አንበሳ ወደሚያሰራው ነው። Okay።
እንደገና ይሄ እንትኑ ካሳደሰ በኋላ አንበሳ ውድም በ15ኛው ክፍለ ዘመን እንደገና ግራኝ መሐመድ አፈረሰው። ይሄ ራሱ ህንጻው 1000 ዓመት አደረገ። የአንበሳ ውድም 1000 ዓመት ያደረገ ህንጻው ነው። ይሄ ራሱ
አሁን እዚህ ላይ የአርኪኦሎጂ ጥናት ተደርጓል። ምናልባት ከስር ሌላ ቤተ መቅደስ ወይ ቅርሶች ካሉ የአርኪኦሎጂ ጥናት ተደርጎበታል።
እንትኑ ተጠብቆ ነው ያለው። እንትኑ በዙሪያው ለወደፊቱ አርኪኦሎጂስት ያዩታል። ትልቅ ቅርስና ትልቅ ቦታ ነው። ይሄ ራሱ ትልቅ ቦታ ነው።
ስለዚህ አሁን ከዚህ እስካሁን ልኬ ሲገኝ ተገኝቶ ወደ ሙዚየም የገባ ቅርስ አለ ወይስ ምንም የተገኘ ነገር የለም? ገና ወደፊት ነው የሚጠናው?
ከዚህ ተገኝቶ የሚባለው የአቡነ ሰላማ ከሳቴ ብርሃን ወርቅ ዘውዳቸው እዚህ ነው ያለው ውስጥ በሙዚየም ውስጥ ያለው የአባ ሰላማ ከሳቴ ብርሃን ዘውዳቸው ወርቅ ዘውድ ከዚህ ነው የተገኘ የሚባለው በ1906።
ከዛ ውጭ ግን የተገኘም የተቆፈረም ነገር የለም።
ገና ነው፣ አርኪኦሎጂስት በጥበቃ ላይ ነው ያለው እና ለወደፊቱ ግን ብዙ ቅርስ እንዳለው ለወደፊቱ አርኪኦሎጂስት ያዩታል።
Okay።
እና ይህ መሰረት ነው፣ ቤተክርስቲያን መሰረት በወርቅ እዚህ እንደነበር።
ወርቁ ያው ወርቅ እንደሆነ ይታወቃል። ምናልባት ለተመልካቾቻችን ግልጽ እንዲሆን እንቁ ሲባልስ ምን ምን አይነት እንቁዎች እንደነበሩ ይታወቃል የተሰራበት ነው ወይስ በጠቅላላው እንቁ ተብሎ ነው የሚታወቀው?
ወርቅና እንቁ አሰርተው ነበሩ። መጽሐፉ እንደሚለው በወርቅና በእንቁ ያሰሩት አብርሃ ወአጽብሃ የመጀመሪያ ቤተክርስቲያን እዚህ እንደነበር ብሎ በመጽሐፉ አለ።
Okay።
እና ሶስተኛው ያኛው የምናየው አጼ ፋሲል ያሰሩ ገዳሙ ከዚህ ቀጥለው ነው።
ይሄ ከፈረሰ በኋላ
ሁለት ጊዜ ከፈረሰ በኋላ ሶስተኛ አጼ ፋሲል ገዳሙ በ17ኛው ክፍለ ዘመን እንደተሰራ እስካሁን ድረስ ይገለገልበት፣ በየቀኑ ሳይቀደስ አይውልም አያድርም። በየቀኑ ይቀደሳል እዚህ ገዳም።
ስለዚህ እሱን ገብተን እንየው።
አሁን ወደዛ ነው የምንሄደው።
እሺ እሺ።
ገዳሙ ውስጥ በደንብ እናያለን። ጥንታዊ ቤተክርስቲያን ማርያም ጽዮን ገዳም ሴቶች ወደዚህ አይጎም፣ ምክንያቱም የወንዶች ገዳም ነው።
የወንዶች ገዳም ብቻ። እቺ ነገርስ ታሪክ አላት የራሷ?
አዎ፣ የእንትኑ የመጀመሪያው ቤተክርስቲያኑ pillar እንደነበር
ከዛ ጋር
ከዚህ የመጣ ነው pillar እና ራሱ ቅርስ ነው። ይሄ እንትኑ የጥንቱ የመጀመሪያ ቤተክርስቲያን pillar ኡ ነው፣ ምሰሶ
Okay።
ራሱ የቻለ ቅርስ ነው።
ስለዚህ ከቅድሙ ከዛች ከ pillar ዋ ቀጥሎ ይሄኛውም ከእሱ ጋር የተገናኘ ነው። Pillar ነው ወይስ ሌላ ነው?
Pillar ኡ ነው። እሱም ከዛ ከፈረሰው ቤተክርስቲያን የመጣ ነው።
አዎ
እዛ ማዶ ያለው ግን ዋናው በዓለም የታወቀው ጌታችን ኢየሱስ ክርስቶስ እዚህ አክሱም መርጦ ይሄቺ ቅድስት ሀገር ብሎ ጌታችን የመረጣት የሙሴ ጽላት የሚገኝበት ቦታ እዚህ ነው ያለው።
አዎ አዎ አዎ
ዋናው ጽላቱ በዓለም የታወቀው ራስዋ ፈቅራ ከኢየሩሳሌም ምን ይላል መጽሐፉ? ዘከመ መጽአ ቀዳማዊ ምኒልክ ወልደ ሰሎሞን ወልደ ዳዊት እምኢየሩሳሌም ታቦተ ጽዮን እሂዞ ወአ ሀገረ አክሱም ይላል። ምን ማለት ነው?
እም
የመጀመሪያ ንጉስ በኢየሩሳሌም ዳዊት እንደነበር፣ የዳዊት ልጅ ሰሎሞን፣ የሰሎሞን ልጅ ቀዳማዊ ምኒልክ የንግስት ሳባ ልጅ ከኢየሩሳሌም ራስዋ ፈቅራ ጽላተ ሙሴ ቅድስት ሀገር ብላ በጌታችን ኢየሱስ ክርስቶስ ኃይል ሆኖ እዚሁ የሙሴ ጽላት ከኢየሩሳሌም ቀዳማዊ ምኒልክ ይዞ እንደመጣ እዚሁ ጽላት ቤት ይባላል።
እም አዎ
ይሄ ቦታ ጽላት ቤት ያለበት አንድ ባህታዊ የበቁ አንድ መነኩሴ ብቻ ነው የሚገቡ፣ ማንም ሰው አይገባም።
አዎ።
ምክንያቱም እሳተ መለኮት ነው። ምክንያቱም ለሙሴ ብቻ ነው የተሰጠ እና እዚህ ዋናው ትልቁ ቦታ ቅዱስ ቦታ ነው ይሄ ጽላት ቤት ያለበት ቦታ።
እንደው ከእሱ ጋር በተያያዘ አባታችን የአሁን ታቦተ ጽዮን ያለችበት ይሄኛው ህንፃ በየትኛው ዘመን ነው የተሰራው?
አዎ፣
በማን ነው የተሰራው?
ይሄ ህንጻው በእቴጌ መነን የአፄ ኃይለሥላሴ ባለቤት በ1950 50ዎቹ ዓመተ ምህረት እንደተሰራ።
ከዛ በፊት ታዲያ ጽላቱ የት ነበር የነበረችው? ይሄኛው በኃይለ ሥላሴ ከሆነ የተሰራው?
ከዛ በፊት ጽላቱ እዚሁ አብርሃ ወአጽብሃ ያሰሩት የጥንት ቤተክርስቲያን እዚህ ውስጥ ነበረች ጽላቱ ከመጀመሪያው ቤተክርስቲያን።
እም እም እም
እና እሱ ቤተክርስቲያኑ ሲቃጠል ግን ጽላተ ሙሴ ባህታውያኖች አክሱማውያን ወደ ዝዋይ ደሴት ሸሹ።
እም
ጽላቱን ይዘው እዛ 40 ዓመት ተቀምጣለች ዝዋይ።
እም እም
እና ጽላቱ ከዚህ ወደዛ ሄደው ነበር። እንደገና ህንጻው አሳደሰው አነሳውድም ተመልሶ መጣ ወደዚህ። እንደገና ጽላቱ ሁለት ጊዜ ነው የተሰደደ።
እም እም
ወደ ጣና ቂርቆስም ተሰዳለች። ግራኝ መሐመድ ሲያፈርሰው ወደ ጣና ቂርቆስ ወደዛ ተዘዋውራለች።
ጽላቷ ግራኝ መሐመድ ሲያመስ ወደ ጣና ቂርቆስ።
እንደገና አሳደሰው አጼ ፋሲል ራሱ የቻለ ጽላተ ሙሴ እዚህ ነበረች፣ ወደዚህ ተመልሳ መጣች። ይሄ ደግሞ እንትኑ ያልፈቀደችው ሆኖ እንደገና እቴጌ መነን አሰራችው። አሁን ጽላቱ የሚገኘው እዚሁ።
አንድ የሆነ ወቅት ላይ የውጭ ጋዜጠኞች ህንፃው ተጎድቷል የሚል ነገር ጽፈው ነበር። እንደዚህ አይነት ነገር አለው? ውሃ ያስገባል፣ እንደዚህ አይነት ነገር የለም።
ትንሻው ህንጻው ትንሽ ዝናብ ይገባዋልና ያቺ አዲስ እየተሰራ ያለበት ጀርባ ያለው አዲስ እየተሰራ ነው።
ስለዚህ ጽላቱ ያለችው አዲሱ ላይ ነው ወይስ እዚሁ ነባሩ ላይ ነው ያለችው?
እዚህ ነባሩ ላይ ነው ያለው። አልተንቀሳቀሰም እስካሁን እዚህ ነው ያለው። አንድ መነኩሴ ብቻ ይገባሉ። ሌላ ካህናት የአክሱም ህዝብ ጠቅላላ ጠባቂ ነው በሙሉ ህዝቡ።
እሳቸው እንዴት ነው የሚመረጡት? ምናልባት ተመልካቾች በደንብ ግልጽ እንዲሆንላቸው ከአንድ መነኩሴ ወደሚቀጥለው መነኩሴ ሲሄድ እንዴት ነው የሚመረጡት?
አዎ፣
እሱን ስርዓቱን እስኪ ንገሩ።
ባህታዊ መነኩሴው የሚጠብቀው እንዴት እንደሚመረጠው እሳቸው ገና ሳይሞቱ ራእይ ይታያቸው፣ በራእይ የሚመረጥ ሰው ራሷ ራእይ ይታያቸውና ሳይሞቱ ኋላ ጽፈው ከገዳም ተመርጦ በራእይ ነው የሚመረጥ፣ በህልም ማለት ነው። እሷን የፈቀደችው በእሷ ኃይል በተአምራቷ እንደዛ እያለ በራእይ የተመረጠ እስካሁን ድረስ በዛ ነው፣ በተአምራቷ ነው የሚመረጥ።
የተለያዩ ዓለም አቀፍ የታሪክ ጸሐፊዎችም አሁን ደግሞ በተለይም አሁን በእኛ ዘመን የኛ ትውልድ ታቦተ ጽዮን የለችም ተሰውራለች ብለው የሚያምኑ የሚያስቡ ሰዎች አሉ።
የሙሴ ጽላት እዚህ አክሱም ራሷ ፈቅዳ እንደመጣች እስካሁን ድረስ በተአምራቷ እዚህ ነው ያለችው። አሁንም አለች። ምክንያቱም ብዙ ተአምራት እያደረገች ነው። አሁን እዚህ መጥተው ልጅ አጥተው ስንት ቦታ ደርሰው እዚህ መጥተው ወንጌለ ዘወርቅ መጽሐፍ አዝለው ለአመቱ ልጆች ያገኛሉ። ብዙ የታመሙ ሰዎች እዚህ ጸበል ጠጥተው ከጽላቱ ካንሰር ሳይቀር የዳነበት ቦታ ነው። ይሄ ትልቅ ቦታ ጽላተ ሙሴ እንዳለች በተአምራቷ ብዙ እያደረገች እስካሁን ድረስ እዚህ ነው ያለችው።
እሱ ጋር አያይዤ የመጨረሻ ጥያቄ፣ አንዳንድ ሰዎች ደግሞ እንዲሁ ዓለም አቀፍ ሰዎች ለምን ሙዚየም ገብታ ወይ በይፋ ለሕዝብ አትታይም ብለውም የሚሉ ሰዎች አሉ። ለዛ ምን አስተያየት አለዎት?
ይሄማ ከባድ ነው። ምክንያቱም እሳተ መለኮት ነው። በአሁኑ ሰዓት ማን ይዘዋል? ማን የሚይዘው ሰው የለም። ራሷ በተአምራቷ ብዙ ተአምራት አለ። እሳተ መለኮት ስለሆነ ወደ ሙዚየም ሊገባ አይችልም። ምክንያቱም እየተጠበቀች በአንድ መነኩሴው ብቻ ነው የሚገባው፣ ሌላ ሰው አይገባም። ትልቁ ተአምረ ማርያም ጥንታዊ መጽሐፍ ነው። ይሄ መሳለም ይቻላል። ይሄ ተአምረ ማርያም ነው። ትልቁ መጽሐፍ ጥንታዊ መጽሐፍ ከ1000 ዓመት በላይ ያለው ብራና ተአምረ ማርያም
በማን ዘመነ መንግስት የተጻፈ ነው?
በ10ኛው ክፍለ ዘመን በንጉስ አንበሳ ውደም ከባቢ የተጻፈ ነው። በ10ኛው
በ10ኛው መቶ ክፍለ ዘመን።
ክፍለ ዘመን ብራና መጽሐፍ ነው እና ማየት ከፈለጋችሁ ይከፈታል።
Okay። አዎ አዎ አዎ።
እሺ አባታችን ይከፍቱልናል። ይሄ መጽሐፍ ጥንታዊ መጽሐፍ ነው። ብራና
አሁን አገልግሎት የሚሰጠው በዚህ ነው። ቅዳሴ ላይ በየቀኑ
በየቀኑ ሌሊት 10 ሰዓት አመት እስከ አመት ይሄ ሳይነበብ ቅዳሴ አይገቡም። አመት እስከ አመት በየቀኑ ሁለት ቄስ አንድ ዲያቆን በየቀኑ አንድ ቀን ሳይታጎል
ሁለት ቄስ አንድ ዲያቆን።
15 ኪሎ ነው የሚመዝነው።
ክብደቱ እና የጥንት መጽሐፍ ነው። በጣም ጥንታዊ መጽሐፍ ነው።
ሁሉ የትንሣኤ ሆሳዕና ደረጀ ሁሉ መውጫ ነው፣
እንደሚጸለየው። አዎ።
መውጫው ነው ይሄ።
መውጫ ነው።
ልክ ነው። በ10ኛው ክፍለ ዘመን ብራና መጽሐፍ ተአምረ ማርያም ጥንታዊ ስዕሎች አሉ። ቅዱስ ጊዮርጊስ የመጀመሪያው፣ እመቤታችን ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል። አሁን ይሄ የተሰራበት ከፍየል ቆዳ የፍየል ቆዳ ነው እና ጥንታዊ ስዕሎቹ ደግሞ ከቅጠላ ቅጠል ከእጽዋት ከብዙ ቅልቅል የተሰራ ቀለም ነው እና ከእንቁላል እጽዋት ቀላቅለው ጥንታዊ በጸሎት ነው የተሰራ። ባህታውያኖች የጻፉት አንድ መነኮሴ ጸሐፊ፣ አንድ ደግሞ ሰዓሊ፣ በሁለት መነኮሳት የተጻፈ ጥንታዊ መጽሐፍ ነው እና በጸሎት ነው የሚሰሩት። ሲሰሩት 1000 ዓመት የጥንት ቀለም ነው።
1000 ዓመቱ ማለት ነው።
አያችሁ፣ ከብዙ ቅጠላ ቅጠል የተሰራ ነው።
በጣም ነው የሚደንቀው። ለዛውም በእጅ እየተነካኩ ነው።
በእጅ በየቀኑ የጊዜ ብዛት ነው እንደዚያ ያደረገው።
በጣም ነው የሚደንቀው። ስዕሉ ራሱ አሁን የተሳለ ነው የሚመስለው።
በደንብ ተጠብቆ ስለሆነ ነው።
ትንሽ ገለጥ አድርገን ማየት እንችላለን።
እሺ ይሄ ግዕዝ ነው የተጻፈው፣ ግዕዝ ነው። ግዕዝ ማለት የጥንት ቋንቋ የመጀመሪያ ቋንቋ አዳም ግዕዝ ነበር። አዳም ራሱ በግዕዝ ይናገር ነበር። ከዛ በኋላ ሳባውያን፣ ከዛ በኋላ እንደገና ግዕዝ ተመልሶ መጣ በአራተኛው ክፍለ ዘመን እና ይሄ ግዕዝ ነው የተጻፈው። እዚህ ሶስት ስላሴዎች አብ፣ ወልድ፣ መንፈስ ቅዱስ
ይሄ አሁን ያኔ ከ1000 ዓመት በፊት እንደተሳለ ነው ይሄ ስዕል።
አሁን እንደተሳለ በደንብ ተጠብቆ ስለሆነ ሁሉ ጊዜ ነው የሚሸፈነው።
በጣም ነው የሚደንቀው።
በስነ ስርዓት ነው የሚጠበቀው እንዳለ ነው የጥንቱ
እንዳለ ነው። በጣም ነው የሚደንቀው።
ቀለሙ ከብዙ ቅጠላ ቅጠል እጽዋት የተሰራ ነው።
ስለዚህ ከእያንዳንዱ ከእመቤታችን ተአምር ጋር የሚገናኙ የቅዱስ ስዕላት ናቸው ያሉት።
አዎ አዎ፣ በየቀኑ ሶስት ሶስት ምዕራፍ ይነበባል። በአንድ ዓመት ያልቃል።
Okay። ሌላስ አሁን ከዚህ ከተአምረ ማርያም በተጨማሪ ሌሎች ምን ጥንታዊ መጽሐፍቶች አሉ?
እዛ ውስጥ ክብረ ነገሥት አለ፣ ጥንታዊ ፍትሐ ነገሥት የሚባሉ፣ መጽሐፈ ሐዊ፣ ስንክሳር፣ ስንት መጽሐፍት አለ፣ ብራና መጽሐፍቶች።
ስንት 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 መጽሐፍት አለ፣ ስንት ሙዚየም ነው።
እና አንዱ ይሄ original የጥንት መጽሐፍ ነው። ይሄ አንዱ ውስጥ ደግሞ እንገባለን። አሁን የምንገኝበት ደግሞ ይሄ ጥንታዊ ገዳም በአጼ ፋሲል ዘመነ መንግስት የተሰራ ማርያም ጽዮን ገዳም በ17ኛው ክፍለ ዘመን ያሰሩት አጼ ፋሲል ጥንታዊ ገዳም ነው ያለ ነው። እና ይሄ ገዳም ሴቶች ወደዚህ አይገቡም፣ ምክንያቱም ገዳም ስለሆነ። ባለ ሶስት ቤተ መቅደስ ሶስት ታቦት ይገኛል እዚህ ውስጥ።
እሺ።
ቅዱስ ሚካኤል፣ መሀሉ ማርያም፣ ሶስተኛ ቅዱስ ገብርኤል፣ ልክ እንደዛ ሶስት ታቦት ይገኛል። እና ይሄ ጥንታዊ ገዳም ነው። ባህታዊነት ያለበት ዙሪያ ምላሽ
ያው በንጉስ ፋሲለደስ
በንጉስ ፋሲለደስ የተሰራ በ17ኛው ክፍለ ዘመን ጥንታዊ ስዕሎችም አሉ። እዛ ከላይ ያሉ ሶስት ስላሴዎች፣ ከዛ በታች 24ቱ ካህናተ ሰማይ፣ ከዛ በታች አዳምና ሔዋን ዕፀ በለስ ከመብላታቸው ወርቅ ለብሰው ስህተት ሳይፈጽሙ፣ ኋላ ግን ዕፀ በለስ ከበሉ በኋላ ተሳስተው ከገነት ሲወጡ ከገነት ሲባረሩ ያወጣቸው ሱራፊ መልአክ። እና ይሄ ጥንታዊ ስዕል ነው። 17ኛው ክፍለ ዘመን 400 ዓመት ያለው ነው።
በዛው ልክ ህንፃው ሲሰራ አብሮ የተሳለ ነው።
አዎ፣ የማርያም ስዕል አድህኖ አለች እዛ።
እሺ።
ይህች ስዕል አድህኖ በጣም ጥንታዊ በራስ ስሑል ሚካኤል ጊዜ የተሳለው አፍ አውጥታ የተናገረች ተአምራት ያደረገች ስዕል ናለች።
ይሄኛው
ራሷ የተናገረች ስዕል በአክሱም ብዙ ተአምራት ያደረገች ይህች ስዕል ናት። አፍ አውጥታ የተናገረች ጥንታዊ ስዕል ነው። አሁን ሁለት አይነት ስዕሎች እናያለን። ይሄ ቡናማ የኢትዮጵያ ፊትዋ የኢትዮጵያ color አለ። ይሄ ግን ነጭ አድርጎ የሳለት የሁለቱ ልዩነት እንዴት እንደሆነ፣ ምክንያቱም ዘጠኙ ቅዱሳን ወደ ኢትዮጵያ ሳይገቡ ያሳሳል በአራተኛው ክፍለ ዘመን pre Byzantine የሚባለው የመጀመሪያ ያሳሳል እንደዚህ ነበር። ኋላ ዘጠኙ ቅዱሳን ተስዓቱ ቅዱሳን ከሶሪያ ከሮም ከመጡ በኋላ ግን እነሱ influenced እንትኑ ተቀየረ ወደ ነጭ አሳሳል Byzantine በስድስተኛው ክፍለ ዘመን። ይሄ pre Byzantine ይባላል። ይሄ ደግሞ Byzantine አሳሳል። ምክንያቱም ተስዓቱ ቅዱሳን ከሮም ከ Byzantine ስለመጡ ተቀየረ አሳሳሉ ነጭ እንጂ የመጀመሪያ አሳሳል እንደዚህ ነበር የኢትዮጵያ።
ስለመጡ ምናልባት አባታችን እንግዲህ ይሄኛው ስዕል ታምር እንዳደረገ ነግሮኝ ነበር። እመቤታችን አንደበት አውጥታ ተናገረች ብሎኝ ነበር እና የትኛው ዘመን ላይ ነው እሱ የሆነው?
አዎ፣ አንደበት አውጥታ የተናገረ
በቅርብ ነው መቼ ነው?
በቅርብ ነው። በእንትኑ በአጼ ኃይለ ሥላሴ ዘመነ መንግስት፣ በአጼ ምኒልክም በአጼ ኃይለ ሥላሴም አንድ ገበዝ ነበሩ እዚህ ቁመው የቤተክርስቲያን ኃላፊው ቀሸ ገበዝ ገብረ ልዑል የሚባሉ። እሳቸው ሁሉ ጊዜ ቁመው እዚህ ጸሎት ሲያደርጉ ከዕለታት አንድ ቀን ትንሽ ዘግይተው ሳይመጡ ሌላ ባህታዊ ያቺ ቦታውን ይዞ ቁሞ እየጸለየ እየደገመ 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 ምን አለችው? አንተ እንግዲያ ይበቃሃል፣ ያስለመደ ገበዙ ይመጣል ልቀቅለት አለችውና ወዲያው ያስለመደ ገበዙ ወደ ቦታው መጣ። ባህታዊ ደግሞ ራቀ። እና ይሄ ብዙ ተአምራት ያደረገች ጥንታዊ ስዕል ናት።
ይሄ ታምረ ማርያም ላይ ተመዝግቧል ነው ወይስ በአንደበተ ትውፊት ነው እየተነገረ ያለው? ይሄ ታምር
በተአምረ ማርያም አለ፣ ድርሳነ ጽዮን አለ፣ ድርሳነ ጽዮን አለ፣ ተጽፈዋል። ብዙ
ነሐሴ 7 ቀን
ነሐሴ 7 ቀን ጽንሰተ ማርያም ማህሌት ተቁሞ ዋዜማ እዚህ እልል አለች ራሷ ስዕሏ በአፄ ምኒልክ ዘመነ መንግስት ነሐሴ 7 ቀን ጽንሰተ ማርያም እንደገና ብርሃን ሰጥታለች፣ በርታለች።
ማህሌት ተቆሞ ዋዜማ በአፄ ምኒልክ በነሐሴ 7 ቀን ዋዜማ ተቆሞ ብርሃን ደግሞ እንዲህ የሚባል።
ብርሃን ቤተክርስቲያን በግ እንትን በራ። ብዙ ተአምራት አድርጋለች። እዚሁ ጥንታዊ ገዳም ነው ይሄ ገዳም።
እንግዲህ ያው እኛም ከበረከቱ ተሳታፊ ሆነን እዚህ ቦታ ስለተገኘን ደስ ብሎናል። በጣም ትልቅ በረከት ነው።
በጣም እግዚአብሔር ሲፈቅድ ነው። እናንተም በጣም እድለኞች ናችሁ በዚህ ቦታ መገኘታችሁ። እንኳን በሰላም መጣችሁ።
እንኳን ደህና ቆያችሁ።
እና ይሄ የሁለቱ ልዩነት እንደዚህ ነው የሚመስለው። ጥንታዊ ከዚህ በኋላ ቤተ መቅደስ ስለሆነ እና ያው ዋናው ዋናው
ቤተ መቅደስ ነው። Okay።
እስከዚህ ነው ማለት ነው።
ከዚህ ጋር ሌሎች ቅርሶች ውስጥ ምን አሉ? አሁን በፊት ያው ነገስታቶቹ ቤተክርስቲያን ሲያሰሩ ወይ ገዳማቶቹንም ልክ እንደዚህ ሲገደም ስጦታ ይሰጣሉ እና ለዚህ ቤተክርስቲያን ከንጉስ ፋሲል አንስቶ እስከ ኃይለሥላሴ ዘመን ድረስ ምን የተሰጡ ገጸ በረከቶች አሉ፣ ስጦታዎች አሉ?
አዎ አዎ ብዙ አዎ ብዙ ነገስታት ብዙ ብዙ ቅርስ ነው እንትኑ ነገስታቶች ርዕሰ አድባራት ወገዳማት አክሱም ጽዮን ዋና መናገሻውም እዚህ ስለነበር እየነገሱ ወርቅ ዘውዳቸው፣ ወርቅ መስቀል፣ ብዙ ቅርስ ራሱ እዛ ውስጥ አለ፣ ሙዚየም ውስጥ አለ።
መናገሻ ሙዚየም ውስጥ አለ።
ብዙ ጥንታውያን ዘውዶችና መስቀሎች፣ ጥንታውያን ጥላዎች፣ ብዙ ቅርሶች አሉ እዛ ውስጥ በሙዚየም ነው የሚገኘው። እና ይሄም ራሱ ጸበል ነው፣ ቀንዲል ይባላል። ይሄ መቀባት ትችላላችሁ። መድኃኒት ናት፣ ይህች ራሷ መድኃኒት ናት። አይኑ የታመመ ጆሮ የታመመ ከዚህ ነው የሚፈወስ ራሱ። ይሄ መድኃኒት ትልቅ ብዙ ተአምራት ያለው አይኑ የታመመ ጆሮ የታመመ ከዚህ የሚፈወስ መድኃኒት ናት። ይህች ቀንዲል ትባላለች፣ የጥንት ናት ቀንዲል። በአክሱም ብዙ እንትን መድኃኒቶች ብዙ ኃይለ እግዚአብሔር የተሰጠ ጸበል ራሷ ቅባ ቀንዲል፣ ቅባ ቀንዲል ይባላል።
ቅባ ቅዱስ ነው። ቅባ ቀንዲል በዛን ዘመን የተሰራ ነው።
የጥንት ነው። የመጀመሪያው አለች በአጼ ዘርዓ ያዕቆብ በ15ኛው ክፍለ ዘመን። ይሄ በኋላ በአጼ ዮሐንስ የቆየ ነው። የጥንት ራሱ የቻለ።
ስለዚህ ቀጥሎ ወዴት ነው የምንሄደው አባታችን?
አሁን እዚሁ ገዳሙ ውስጡ ጨርሰን አሁን የምናየው ደግሞ መናገሻው ከዚህ ፊት ለፊት አለ። ነገስታት የሚነግሱባት መንበረ ዳዊት ትባላለች። በሙሉ ነገስታት ቅብአ መንግስት የሚቀቡባት ወደዛ እንሄዳለን። መናገሻው የሚነግሱባት።
እሺ አባታችን፣ እንግዲህ አሁን የምንገኝበት ቦታ እንግዲህ ደግሞ ያው ጥንት ነገስታቱ የሚሾሙበት ስርዓተ ንግስናቸው የሚፈጸምበት ቦታ ነው ብለውኛል እና እስኪ በደንብ ለተመልካቾቻችንን ለእኔም ታሪኩን ይንገሩኝ።
እሺ እንግዲህ ርዕሰ አድባራት ወገዳማት አክሱም ጽዮን ማለት ዋናው የሙሴ ጽላት እዚህ አክሱም ስለሚገኝ መናገሻውም እዚህ እንደነበር መንበረ ዳዊት ትባላለች ይህቺ ቦታ። መናገሻው ነገስታት የሚነግሱባት መጀመሪያ ንጉሱ በዚህ ነው የሚገባ። በዛ በሩ ላይ ሲገባ በሽብሸባ በጸናጽል በከበሮ ካህናት ተሰብስበው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ በሽብሸባ ነው የሚገባ ንጉሱ። ደግሞ ጫማው አውልቆ ነው የሚገባ ንጉሱ። ምክንያቱም የጽላቱ ክብር የቤተክርስቲያን ክብር ተብሎ አንዱ ጫማ እዛች አንዱ ጫማ እዛ፣ የጫማ ንጉስ ማስቀመጫ ናቸው ሁለቱ ድንጋዮች። ሳጥኑ አዎ ክፍት ነው ቦታው፣ ሳጥን አይነት ነው የጫማ ማስቀመጫ።
ያችኛዋ እና ያችኛዋ ድንጋይ።
ከዛ በኋላ ንጉሱ ወደዚህ ይመጣልና እዚሁ ቁጭ ይላል። ከዛ ጳጳሳት ካህናት ተሰብስበው ቅብአ መንግስት ይቀባል ንጉሱ። ቅብአ መንግስት ነው እዚህ ነው የሚቀመጠው።
ስለዚህ ንጉሱ እዚህ ጋር ነው የሚቀመጠው።
ከዛ በኋላ ቅብአ መንግስት ይቀባል። ከዛ ተባርኮ የኢትዮጵያ ንጉስ ተብሎ በደንብ መናገሻው ይህቺ መንበረ ዳዊት ትባላለች። ትልቅ ቦታ ነው እና በሙሉ ነገስታት የሚነግሱባት እዚህ ውስጥ ነው በአክሱም ጽዮን
እስከ ንጉሠ ነገሥት ኃይለ ሥላሴ እስከ ቀዳማዊ ኃይለ ሥላሴ ዘመን ድረስ ማለት ነው።
እስከ አጼ ኃይለ ሥላሴ። አዎ አጼ ኃይለ ሥላሴ እዚህ መጥተው ንጉሰ ነገስት ተባሉ። ዘውዳቸው እዛ ሙዚየም ውስጥ አለ እና በሙሉ ነገስታት እና አጼ ፋሲል እና አጼ በካፋ በሙሉ ነገስታቶች ዘውዳቸው እና አጼ ዮሐንስ እዚህ ውስጥ ሙዚየም ውስጥ ይገኛል። ምክንያቱም መናገሻው እዚህ ነው፣ ቅብአ መንግስት የሚቀቡት እዚህ ስለሆነ እየነገሱ እየሰጡ ነው የሚሄዱ ዘውዳቸው።
ምናልባት ለተመልካቾች ግልጽ እንዲሆንላቸው እዚህ ንብረ እድም አሉ። የአክሱም ጽዮን አስተዳዳሪ ንብረ እድ ነው የሚባሉት አይደል?
ንብረ እድ ይባላል። አዎ ንብረ እድ
እነሱ ናቸው የሚሾሙት ወይስ ጳጳሱ ነው የሚሾመው? ቅባ መንግስቱ የሚቀባው?
ቅብአ መንግስት የሚቀቡት ጳጳሳትና ንብረ እድ አንድ ላይ ተሰብስበው ነው ካህናቶቹ እና ጳጳሱም ንብረ እድም እዚህ ይገኛሉ።
Okay okay
ከዛ ቅብአ መንግስት ይቀባል ንጉሱ።
okay።
ከዛ ቤተክርስቲያን ተሳልሞ በረከት ይዞ ወደ ውስጥ ቤተክርስቲያን ይገባል።
ምናልባት ሌላ ሶስት ቦታዎች ላይ ልክ እንደዚሁ ስርዓተ ንግስና ተፈጽሞላቸው ማሳረጊያው ነው አይደል? እዚህ የት የት ነው እነዚህ ሶስት ቦታዎቹ?
አዎ ነገስታት የሚነግሱባት አክሱም ጽዮን ነው ዋናው እዚህ ነው እንጂ እዚህ ያልነገሰማ ቅብአ መንግስት የሚቀቡት እዚህ ነው
ዋናው እዚህ ነው። Okay። እሺ። እዚህ ጋር አሁን የተለያዩ ምልክቶች አሉ፣ እንደዚህ የተቆራረጡ ድንጋዮች፣ እነሱ ምንድን ናቸው?
ዋናው ቦታ። እነዛ ከሐውልት የመጣ የተቆረጠ ያለው የሐውልት እንትኑ ነው ራሱ የቻለ ጋሻና ጦር የሐውልት ቅርጽ ያለው ድንጋይ እዛ ከሐውልት የመጣ ነው። እዛ እንደገና የፈረስ ኮርቻ ምልክት አለ፣ ቅርስ ነው፣ እሱም ራሱ የቻለ ቅርስ ነው። በዛ በኩል ደግሞ compass direction የሚያሳይ ያቺ ክብ ያለችው ያው ላይ ያለችው ክቡ በመንኳ ማዕዘነ ዓለም ትባላለች።
የትኛዋ? ያችኛዋ? ኮምፓስ በምን መልኩ ነው የሚሰራው?
ማዕዘነ ዓለም ስምንት ዓለም ማዕዘን ስምንት እንዳላት ባርክ ምስራቅ ወምዕራብ ሰሜነ ወደቡብ ብሎ ማዕዘነ ዓለም ነው የሚያሳየን ያቺ ድንጋይዋ።
የችኛዋ ሄደን እናያት።
አዎ ድንጋይዋ በጣም ትልቅ ቅርስ ናት። ራሱ የቻለ ኮምፓስ ነው።
ራሱ የቻለ ድንጋይ ይሄ ቅርስ ነው። ራሱ የቻለ ይሄ አያችሁ፣ ማዕዘነ ዓለም ትባላለች።
ይሄ
ይሄ ራሷ 8 ማዕዘን አላት። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ብሎ የሚያሳየን ኮምፓስ ነው። ይሄ ራሱ ደረጃ አለው። ይሄ ደግሞ የንጉስ ጉዲት ካቃጠለችው በኋላ ያሳደሰው መንግስት ንጉስ አንበሳ ውድ የሚባል ነበር። የአንበሳ ቅርጽ ያለው በዛን ዘመን የነበረ ነው። በንጉስ አንበሳ ውድ።
ፊቱ በዚህ ጋር ነው።
አዎ፣ ፊቱ አንበሳ ቅርጽ ያለው ንጉስ አንበሳ ውድም የሱ ቤተክርስቲያን ቅርጽ የያዘ የአንበሳ ውድም ይሄ ጠቅላላ በሙሉ መናገሻው ይባላል። ይሄ ከዛ ንጉሱ ሲነግስ ደግሞ ደወሎች ይደወላል። ይሄ ደወል ነው። ይሄም ደወል ቤት ይባላል።
ስርዓተ ንግስናው ከተፈጸመ በኋላ ደወል ይደወላል።
ስርዓተ አዎ፣ ደወል ይደወላል።
ስለዚህ ንጉስ ፋሲል ይሄንን ከማስገንባታቸው አስቀድሞም መንበረ ዳዊቱ ነበረ።
መንበረ ዳዊት የጥንት ነው።
ይሄም ከመሰራቱ በፊት ማለት ነው።
የጥንት ነው። አዎ፣ ይሄን ከመሰረት በፊት የጥንት መናገሻ የሚነግስባት እዚህ አክሱም ጽዮን የጥንት ነው። የራሱ ጥንት ቅርስ ነው።
መርጌታ እንግዲህ በነበረን ቆይታ የአክሱም ጽዮን ቤተክርስቲያን ታሪኳን፣ በውስጡ ያሉትን ቅርሶች እንዲሁም ደግሞ ንጉስ ፋሲል ስላሰሩት ገዳም እንዲሁም ደግሞ ስለ ታቦተ ጽዮን ስለምትገኝበትን ቦታ ጠቃሚ የሆነ እውቀትም መረጃም ታሪክም አካፍለውናል። እጅግ አድርጌ ላመሰግኖት እወዳለሁኝ። ከመለያየታችን በፊት ግን ከእርስዎ ጋር እንግዲህ ወጣቱ ትውልድ መጥቶ ሀገሩን ማወቅ አለበት፣ ታሪኩን ማወቅ አለበት፣ ቅርሱን ማወቅ አለበት እና መጥተው ይህንን ታላቅ የተቀደሰ ስፍራ መጥተው እንዲጎበኙ መልእክት ያስተላልፉ።
እንግዲህ ይሄ ቦታ ትልቅ ቦታ ርዕሰ አድባራት ወገዳማት አክሱም ጽዮን በዓለም የታወቀው የሙሴ ጽላት ጌታችን ኢየሱስ ክርስቶስ መርጦ ጽላቱን ከኢየሩሳሌም እዚህ የተቀመጠበት ቅድስት ሀገር ናትና ይሄ ትልቅ ቦታ ስለሆነ በዓለም ያለው ሕዝብ እየመጣ ማየት እየመጣ መጎብኘት ያስፈልገዋል። ምክንያቱም ትልቅ ቦታ ነው ይሄና እናንተም በሰላም እግዚአብሔር እንኳን ለዚህ አይን እንትን በሰላም መጣችሁ። በሰላም ደግሞ እንደገና ለሚመጣው ብዙ ሰው ይዛችሁ እንድትመጡ እንመኛለን። ትልቅ ቦታ ስለሆነ ይሄ ቦታ የሚጎበኝ ቦታ ነውና ርዕሰ አድባራት ወገዳማት አክሱም ጽዮን ዋናው ትልቅ ቦታ ስለሆነ ይሄ ቅድስት ሀገር እና በጣም አመሰግናለሁ።
እሺ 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 አባታችን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እናመሰግናለን።
እግዚአብሔር ይፍታችሁ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር አቢሲኒያ ባንክ።